ቴዲ እንዴት ነው?
ደህና ነኝ። ቦታው ግን ጥሩ ቦታ ይመስለኛል።
አይ ችግር የለውም፣ ግን ከፈለክ መኪና ውስጥ ማውራት እንችላለን።
እሺ በቃ ቶሎ አውርተን እንለያይ። ያው እኔ እንደሞትኩ ነው የሚታወቀው።
እናውቃለን። ኢንስፔክተር ሁሉንም ነገር ነግሮናል። የታዲያ የተቀዱ ፋይሎች?
ይሄ ለእኛ በጣም ጥሩ ነገር ነው።
ሰዎቹ ተዘጋጅተዋል?
አዎን፣ ባሰብነው መሰረት ሴቶቹ ወደዛኛው ቤት የተዘዋወሩ ይመስለኛል።
ይህ በጣም አሪፍ ዜና ነው። አንተ ራስህን መጠበቅ አለብህ። ምንም ነገር ቢፈጠር መውጣት የለብህም።
አታስብ። ውስጥ ላይ የእኔ ህይወትንም ቢሆን ሰውቼ ማትረፍ የምፈልገው ሰው አለ።
ይገባናል። ብቻ ሁሉንም ዝግጅት ጥንቅቅ አድርገን እስክንጨርስ ድረስ ራስን ጠብቅ።
እሺ፣ እናንተን ሳላመሰግን ማለፍ አልፈልግም። ህይወቴን የታደጋችሁልኝ እናንተ ናችሁ።
አንተም ቢሆን risk ወስደህ የማይደፈር ነገር ነው የደፈርከው። እንደዚህ አይነት ቆራጥ ሰዎች ደግሞ በጣም ደስ ይሉኛል። ለዛ ነው በቃ አሁን እኛ መሄድ አለብን። አንተ በደንብ ራስህን ጠብቅ።
እሺ፣ በድጋሚ በጣም አመሰግናለሁ። ደህና ደሩ። ቻው።
ደህና እደር ቴዲ።
ይሄ ለኛ በጣም ጥሩ አጋጣሚ። ቢኒ፣ ትንሽ እንራመድና ቁጭ ብለን ማውራት አለብን።
እየመሸ ስለሆነ ወደ ቤት ብንገባ ይሻል።
ተው ቢኒ እባክህ፣ ማውራት አለብን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እህቴ መጣች። እንኳን ደህና መጣሽ እህቴ። ቆይተሽ እንዴት ነው የዋልሽው? እራት ላቅርብልሽ?
በልቻለሁ።
እህቴ ደህና ነሽ? ቆይ ምን ሆነሽ ነው? አጠፋው እንዴ? እንደ በፊትሽ አትቆጭኝም?
አላጠፋሽም። ዝም ብለሽ ቁጭ በይ።
አዎ እኔም እንደዛ እንድትይኝ ነበር የፈለግኩት። ወይ እህቴ ከዓይኔ ያውጣሽ። ቆይ እንደዚህ አምሮብሽ ለምን ግን አማቼን አላገኘሽውም?
ቤዚ እንዴት አመሸሽ? ቤዚ ወንድሜ አልመጣም እንዴ?
አብረን አልነበርንም።
እኔ እኮ ቅድም አብራችሁ ስለወጣችሁ አብራችሁ የምትመለሱ መስሎኝ ነበር።
እህቴ ሻይ ላፍላለሽ?
አያስፈልግም።
እሺ።
ቤዝ ቆይ በጧቱ ነገር ተናደሽብኛል እንዴ?
አዎ። ምንድን ነው የምትሞጠሙጪው? የጠዋቱን ነገር ለማስተባበል ነው አይደለ? እህቴ እንኳን አልሰማሽም። እሺ።
አንቺ ዝም በይ። እኔ ላይ ያደረግሽው ነገር ራስሽ ላይ ነው እሺ የማደርግብሽ።
ነይ እስኪ አድርጊው አስመሳይ። ወንድምሽ ራሱ ያደረግሽውን ነገር በደንብ ስለባነነብሽ እኮ ነው የማትመከሪ ያለሽ።
አንቺ ግን እገልሻለሁ።
ምን ሆና ነው?
እኔ እንጃ ሉሊት፣ ግን የሆነ ነገር የሆነች ይመስለኛል። ምን አገባሽ? ቆይ ጭራሽ እኔን ትጠይቂኛለሽ እንጂ ሰይጣን።
አንቺ ራስሽ ማን መልሽልኛለሽ? የማትረቢ አሳሳች። በለው ሸበሉ አማቼ መጣ። እንኳን ደህና መጣ አማቼ። በትክክለኛ ሰዓት ነው የመጣው። ለነገሩ አንተ ተሳስተህ አታውቅም። ና ቁጭ በል።
ኧረ እባክሽ አንቺ ሴትዮ ተረጋጊ። እንዴ ልጁ እኮ ገና ሳይቀመጥ ልታስወጪው ነው።
ምን አገባሽ? ይመለከትሻል?
እና ወደ እንዴት ነህ? ቤዝ ላይ ናት። እሺ ቆይ እጠራልሃለሁ። እስከዛ ደግሞ ቁጭ በል።
አርፈሽ ተቀመጪ፣ እኔ ራሴ እጠራታለሁ።
አይ አያስፈልግም፣ አብረን ነበርን። እኔ ስራ ስልክ ይዤ ወደኋላ ቀርቼ ነው።
እና እንዴ እና ቅድም አትናገርም ነበር?
እንዲያወራ መች ፋታ ሰተሽውና ነው የሚያወራው?
አንቺ አይመለከትሽም፣ ማትረቢ።
ለምንድን ነው የምትሰዳደቡት? ግን ደግሞ ደስ ትላላችሁ። ቤት ውስጥ እንደዚህ ጭቅጭቅ ሲኖር ደስ ይላል። ግን ደግሞ ትንሽ ሳይበዛ
አይደል?
ቢንዬ እንደደበረ ይገባኛል፣ ግን እኔንም ልትረዳኝ ይገባል።
ናት፣ ስለዚህ ጉዳይ እኔ ማውራት አልፈልግም።
ማውራትም አለብን። ንግግሬን በምን መንገድ እንደተረዳኸው ይገባኛል። ለዛ ነው ማውራት ያለብን።
እሺ ቆይ ምኑን ነው የምረዳው? እስቲ ንገረኝ፣ ምን ልረዳ?
ቢኒ፣ እኔ የከለከልኩ ለእህቴ በማሰብ ብቻ አይደለም፣ ለአንተም አስባለሁ። የማትወጣው ነገር ውስጥ እንድትገባ አልፈልግም።
ናት፣ ቆይ ምን ነው የማልወጣው? ይህን ያህል ደካማ አድርገህ ነው እንደምታስበው? ቢያንስ አንተ የምትረዳ ይመስለኝ ነበር። ለምን እንደተቀመጥኩ ታውቃለህ አይደለ? እባክህ ከዚህ በላይ ምንም ባንባባል ይሻላል።
ቢኒ፣ ተረጋግተህ ስማኝ። እኔ እንደዚህ ስላልኩ ጽ አንተ አይደለችም ማለት አይደለም፣ ግን በሰው ፊት ተንበርክኮ ለመጠየቅ ትንሽ ብትጠብቅ ጥሩ ነው ብዬ ነው የማስበው።
ናት፣ ተረድቻለሁ። እኔ አንተ ላይ ምንም ቅሬታ የለኝም። ሁሉም የተናገርካቸው ነገሮች ልክ ናቸው። እኔ ያዘንኩት ራሴን በራሴ አለመሆኔ ነው እንጂ። እሺ እረጋጋለሁ። መጀመሪያ ግን የጀመርነው ነገር በሰላም እንጨርስ። ከዛ እኔም የራሴ መንገድ እመርጣለሁ።
ቢኒ።
አቤት ናት።
እንድበሳጭ አታርገኝ። ራስህን በእኔ ቦታ ሆነ እስቲ ሳለው።
አንተም በእኔ ቦታ ሆነ ለምን ለመረዳት አሞክር። ደግሞ ናት፣ አንተ ልክ ነህ። እኔ ነኝ የተሳሳትኩት። ደግሞ ያን ያህል በቃ እኔን ለማስተባበርና ለማረጋጋት እናውራ ምናምን ማለት አይጠበቅብህ።
ውይ ቢኒ፣ ድርቅ አትበል።
ናት፣ በቃ ዳጊ ብቻውን ጥዬው ነው የመጣሁት። ስለዚህ መመለስ አለብን።
እሺ።
ምን አለ ምግብ ነገር ጣል ብታደርጊበት። ውሃ ምን ያደርጋል?
ሻይ እኮ ነው።
እኔ መች ስሙ ይጠፋኝ። ያው ከለሩን ቀይረ እንጂ ያው ውሃ ነው። እኔ ሆድ ያዝ የሚያደርግ ነገር ነው ፈልገው። ምግብ ምናምን አታመጭም እንዴ?
አቤል ትንሽ ቆይተህ ትበላለህ። እኔም እስቲ እንደው ትንሽ አረፍ ልበልበት።
እሺ ወይዘሮ ገነት።
ኤፉዬ ቆይ ምን ልትገዢ ሄደሽ ነው ሱቅ ሄደች ያለኝ?
አዎ ገኒ፣ ትንሽ ርቄ ነበር።
እና አሁን እንዴት ነሽ? እንዴ እየተንቀጠቀጥሽ እኮ ነው። ወይ ደግሞ ያፌት ሲመጣ መድኃኒት ገዝቶ እንዲመጣ እንደውልለት እንዴ?
አይ ዛሬ የሚመጣ አይመስለኝም።
ምን ነው በሰላም ነው?
አዎ ትንሽ ስራ በዛበት።
እና ስራ ቦታው ሊያድር ነው እንዴ? እንደው እዚህ ቤት ሆኖ መስራት አይሻለውም ነበር?
እንደዛ የሚችል አይመስለኝም። ለዛ ነው።
ይሁን እንግዲህ ምን ይደረጋል። ግን ኤፉዬ እየተንቀጠቀጥሽ እኮ ነው። የሆነ የሚደረብ ነገር ላምጣልሽ እንዴ?
አይ ገኒ ደህና ነኝ። ዝም ብለሽ ቁጭ በይ። ወደዛ ወደዚህ ስትይ ይደክምሻል።
አረ ታምጣልሽ። በዛው ምግብ ይዘሽ ነው።
ኤፉዬ ይዤልሽ ልምጣ።
አንተ ግን ምንድን ነው 10 ጊዜ ምግብ ምግብ የምትለው?
ዝም ብትልም እኮ ይቀርብልሃል። የሚከለክል ሰው የለም።
እባክሽ እንድናወራ እንድትሄድ ፈልጌ ነው። ተነሽ ልናወራ ነው ብላት እሺ አትል።
ምን ማለት ነው እንድናወራ ትሄድ ማለት? አንተ ልጅ ግን ያመሃል እንዴ?
ምን ነው ጤነኛ ነው እንዴ ይመስልሽ? ይልቅ ብሩን አመጣሽ?
አይ አላመጣሁም። ደግሞ ምን አስቸኮለ?
ስሚ፣ እኔ እንደዚህ አይነት ቀልድ አይመቸኝም። አርፈሽ ቃልሽን ብታከብሪ ነው የሚሻልሽ።
አታስብ፣ እየቀለድኩ ነው።
እኔ እንደዚህ አይነት ቀልድ አይመቸኝም። ለቀልድም ቢሆን እንደዚህ እንዳትይ። ክፍያ ክፍያ ነው። ተግባባን?
ተግባብተናል።
ቆይ ግን እንደዛ ቆንጆ ሆነሽ የት ነው የሄድሽው? የምትመለሽ እራሱ አልመሰለኝም ነበር።
ምን ለማለት ነው? አፍን ዝጋሽ።
አረ እንደፈለግሽ፣ እኔ አይመለከተኝም። ብቻ ክፍያዬን ስጪኝ፣ ካልሆነ አጎቴ
እሰጥሃለሁ አልኩ። ዝም በላ አትጨቃጨቅ።
እሺ ግን አጎቴን አግብተሽ?
አጎትክን አግብቼ ምን?
ወይ ለካ ፈልገሽ አይደለም ያገባሽው። አጎቴ ግን ይመቸው፣ በግድም ቢሆን ያፈቀራትን ሴት አግብቷል።
አቤል አታበሳጨኝ።
እውነቴን ነው ኤፍራታ፣ አንቺ በጣም እድለኛ ሴት ነሽ።
ሳይፈልጉ ማግባት እድል ነው የሚመስልህ?
እሱን አይደለም እልሽ፣ እናትሽ ስለ እሱ ሁሌ ስትናገር እሰማለሁ። ያፌት እኮ ለሴት ልጅ ምንም አይነት ክብር የለውም። እድሜ ልኩ የሚያገባ አይመስለኝም ትል ነበር።
ለምንድን ነው የማያገባ የሚመስላቸው?
ይኸውልሽ ያፌት ሴቶችን በጣም ነው የሚጠላው። በዛ ላይ ቤተሰቦቹ ስለጣሉት።
ተጥሎ ስለተገኘ ምን ማለት ነው? ቤተሰቦቹ ስለጣሉት ማለት?
ኧረ እኔ ምንም አላልኩም። ቆይ አንቺ ጆሮሽ አልተባለ ነው እንዲህ የሚሰማው?
አቤል ምን እንዳልክ በደንብ ሰምቻለሁ። ቆይ የያፌት ቤተሰቦች የት ነው ያሉት?
አይመለከትሽም። እንደውም እርቦኛል፣ ምግብ አስቀርቢልኝ።
አቤል ንገረኝ፣ ማወቅ ስለምፈልግ ነው።
ኤፍራታ፣ ስለማይመለከትሽ ነገር አትጠይቂ። አንዳንዴ ያለማወቅ ጥሩ ነው።
አቤል የሆነ የምታውቀው ትልቅ ነገር ያለ ይመስለኛል። ንገረኝ፣ ምንድን ነው?
ኤፍራታ ዝም በይ። ምንም የምነግርሽ ነገር የለም።
በቃ እኔ ሻይ ላፍላላችሁ፣ እናንተ ተጫወቱ።
አዎ እኔም ውጪ ማውራው ስልክ አለኝ። በቃ ተጫወቱ እሺ።
ቆይ ቤዚ፣ ይህ ሰዓት ምንድን ነው? ከእጅሽ እኮ አይለይም። በዛ ላይ ልክሽ አይደለም።
ስለምወደው ነው።
ምኑን? ሰዓቱን ነው የምትወጂው?
አዎ ሰዓቱን በጣም ነው የምወደው፣ ለዛ ነው።
ከልብሽ ነው ቤዚ እንደዛ ያልሽኝ?
አዎ ከልቤ ነው።
ካልሽ እሺ፣ የፈለግሽውን ነገር አድርጊ። ደግሞ በጣም ነው ደስ ያለኝ።
ለምን?
ያመጣሁልሽን ቀሚስ አድርገሽ ፕሮግራሙ ላይ ስለመጣሽ፣ በዛ ላይ በጣም ነበር ያማረብሽ። ልዕልት ነበር የመሰለሽ።
ልዕልት እንደዚህ ነው የምትመስለው?
አዎ ሴት ልጅ ልዕልት የምትባለው ሌላ ስያሜ ቢኖረውም ግን ደግሞ ቆንጆ ሆና ስትገኝ ልዕልት ትመስላለች ትባላለች።
እሺ አመሰግናለሁ።
ግን ደህና ነሽ አይደል ቤዚ? ምን እንደሆንሽ አልናገር ብለሽ ግራ አጋባሽኝ እኮ።
ደህና ነኝ።
አይ ቤዝ፣ ይቺን ቤዝን ያላቃትም የሆንሽው ወይ ደግሞ ምን እንደተፈጠረ ብትነግሪኝ ደስ ይለኛል።
ምን ልንገርክ፣ ምንም ስላልሆንኩኝ ምንም የምነግርህ ነገር የለም። ግን እችኛዋን ቤዛ አላቃትም ስትል ምን ለማለት ፈልገህ ነው?
አዎ ቤዝ፣ ይቺን ቤዝን ያላቃትም። እኔም ማቃት ቤዝ በጣም ሳቂታ፣ ተጫዋች፣ ተግባቢ ናት። ያው መቼም የምታውቂውን ነገር ነው መንገር የሚሆንብኝ። እንደዚህ ዝም ስትይ አይቼሽ አላውቅም።
አንዳንዴ ሁኔታዎች እንደዚህ እንድትሆን ያስገድድሃል። ለዛ ነው።
ቆይ ያስገደደሽን ሁኔታ ለእኔ መንገር አትችይም?
የሚነገር አይደለም።
ተይ ቤዝዬ፣ የማይነገር ነገር ምንም ነገር የለም። እንደዚህ አትበይ። ደግሞ ሁሉ ነገር ለሰው ሲነግሩት ቀለል ይላል ይባል የለ?
እንዲቀለኝ አልፈልግም። ለዛ ነው።
ቤዝዬ፣ እኔ ከዚህ በላይ ላስጨንቅሽ አልፈልግም። አንቺ በፈለግሽ ሰዓት እናወራለን።
እሺ። እኔ የምልህ ናኦድ።
ወይ ቤዝዬ።
አሁን ስራ እንዴት እየሆነልህ ነው?
በጣም አሪፍ ነው።
ከእናትህ ጋር ነው አይደል የምትሰራው?
አዎ ከማዬ ጋር ነው የምሰራው። ለዛ እኮ ነው ስራ ትቼ ለመውጣት የሚከብደኝ። ደግሞ እሷ በስራ ቀልድ አታውቅም።
እንደዚህ አይነት ጠንካራ እናት ስላለ ግን በጣም እድለኛ ነው።
አዎ ልክ ነሽ።
ምን ነው አልተዋጠልህም? ልክ አይደለሁም እንዴ?
ኧረ ልክ ነሽ።
እንደ ነገርከኝ ከሆነ እናትህ ጎበዝ አስመጪና ላኪ ነች አይደል?
አዎ ቤዚ።
ለምን አታስተዋውቀኝም እና አብረን አንሰራም?
ከአንቺ ጋር?
አዎ፣ ምን ነው?
እረ አይሆንም። ቆይ ማናት ብዬ አስተዋውቅሻለሁ።
ያው ጓደኛዬ ናት ነዋ። ምን ችግር አለው?
ችግር የለውም፣ ግን እኔ ምንም ጓደኛ እንደሌለኝ ነው የምታውቀው። ማለቴ እንዲኖረኝ አትፈልግም።
ለምን? ትልቅ ልጅ እኮ ነክ። በዚህ እድሜክ እንዴት ነው ጓደኛ ላይኖር የሚችለው?
ቤዚ፣ ቅርበታችንን ነግሬሽ የለ እሷ እንደዛ አታስብ። ቤዚ፣ በቃ እኔ መሄድ አለብኝ። ቤት እየጠበቁኝ ነው የሚሆነው።
ሉሊት እኮ ሻይ እያፈላች ነው፣ ጠጥተህ ትሄዳለህ።
አይ ብሄድ ይሻላል፣ በጣም እየመሸ ነው።
እሺ በቃ ሰላም እደር።
እሺ ቤዚ።
ቆይ ለምንድን ነው እኔን ሲያየኝ የሚሄደው? የሚፈራው ነገር አለ?
ለምን ይፈራሃል? መሄድ ስላለበት ነው የሄደው።
አይመስለኝም። ቤዝ፣ ለማንኛውም ራስሽን ጠብቂ። ምንም ደስ የሚል ነገር አይሰማኝም።
አንተ አታስብ፣ ምንም ነገር አይፈጠርም።
ቢሆንም መጠንቀቁ ነው የሚሻለው። በቅርብ ነው የተዋወቃችሁት አይደል?
አዎ፣ ግን ጥሩ ሰው ነው።
እሺ በቃ ከእኔ በላይ አብረሽው ስለምትዩ አንቺ ታውቂያለሽ።
አዎ ልክ ነህ። ግን ቆይ ስራ ትተህ የት ሄደህ ነው እኔ ያጣሁህ?
ዛሬ ደስ የሚል ቀን ነበር። ኤፉን አገኘኋት።
ነው? እሺ ጥሩ።
በቃ ጥሩ ነው ብቻ የምትይ? ቤዝ፣ ቆይ ምንድን ነው የተፈጠረው? እያየሁሽ ተቀየርሽ እኮ።
ምንም አልተፈጠረም ናቱ። የተቀየርኩ መስሎ ነው እንጂ እኔ ያው ነኝ።
እኔ ይህችን ቤዛ አላውቃትም። የኔን ጨረቃ አገኘኋት ስልሽ ጥሩ በቃ ስትይኝ ምንም አልተፈጠረም ማለት በጣም ይከብደኛል።
ስትገናኙ የመጀመሪያችሁ አይደለም አይደል?
እንዴት ማለት?
ማለትም በቀደም ዕለት ተገናኝታችሁ ነበር አይደል እንዴ?
አዎ ባለፈው ነግሬሽ የለ
እኮ። ከዚህ የተለየ ነገር ማለት አልችልም። ለዛ ነው።
እሺ። እና ዛሬ የመጀመሪያ የስራ ቀን እንዴት ነበር?
ቆንጆ ነበር።
እና ከዚህ በኋላ ሁሌ ትገቢያለሽ ማለት ነው?
አዎ እገባለሁ። ቀጣይ የሚገቡ አዳዲስ እቃዎችም ይኖራሉ።
ምን አይነት እቃ?
እሱን እርግጠኛ ስሆን አሳውቅሃለሁ።
ግን እኮ ምንም አልነገርሽኝም ቤዝ። ራስሽን ችግር ውስጥ እንዳትከቺ።
አታስብ፣ ምንም አይነት ችግር ውስጥ አልገባም። በዛ ላይ ደግሞ አሪፍ ይዞታ ላይ ነው ያለው። ለሱ በጣም አድርጌ አመሰግናለሁ።
ችግር የለውም ቤዛ።
አዲሱ አማች ወጣ እንዴ? አይ እንደሱ ነበር ሻይ ያፈላው።
ኧረ አማች ከመቼ ጀምሮ ነው አማች ሲሆነው?
ምን የሚያናድድ ነገር ነው የተናገርኩት? ባትልም መሆኑ አይቀርም። እሺ አይኸውልህ አበባ ያመጣላታል፣ ስትታመም መጥቶ ይጠይቃታል። ቤዝዬ ደግሞ እንደዚህ አይነት ሰው ነው የሚያስፈልጋት።
አሀ የቤዚ ነገር እያሳሰበች ነው አይደል?
አዎ እህቴ ጥሩ ህይወት ነው የሚገባት። አማች ሻይ ቢጠጣ ጥሩ ነበር።
ወንድሜ ወንድሜ እባክህ ፊት አትንሳኝ። አንዴ እንኳን እንዳስረዳ ፍቀድልኝ።
ዝም በይ አሁን ከፊቴ ጥፊልኝ። እኔ ወንድምሽ አይደለሁም፣ ወንድሜ እንድትይኝ አልፈልግም። ደግሞ ትንሽ ነው ያልሽው ጥፋት ምን ሊያስከትል እንደነበረ ያየሽ ይመስለኛል።
ይገባኛል እኮ ግን በቃ ይቅርታ፣ እኔ ሆን ብዬ ያደረግኩት ነገር አይደለም።
እሱ እኔ አይመለከተኝም። አሁን ስፖርቴ ልጨርስበት ግቢ።
እንደዛ ማድረግ የለብህም ወንድሜ። ቆይ ያለ አንተ ማን አለኝ እኔ?
ዝም በይ እያልኩሽ ነው። ስፖርቴን ሳልጨርስ አቋርጬ እንድገባ አታርጊ።
ወንድሜ እኔ እኮ አላሸውክም።
አንቺ ዝም በይ ያልኩሽ አይደል እንዴ? ቆይ እንዴት በቁም ነገር ተንኮል አቅደሽ ትንቀሳቀሻለሽ?
እንደዛ አይደለም። እባክህን አንዴ እንኳን እንዳስረዳ ፍቀድልኝ።
ምንም ልሰማሽ አልችልም። ያረገችሽ ነገር ቢኖር እንኳን እንደዚህ ተንኮል ሳታቅጂ እውነቱን መናገር ትችይ ነበር
እኮ። እንደዛም ቢሆን እንዳስረዳ ፍቀድልኛ።
አሁን ለሱ ጊዜው አልፏል። ምንም እንድትይኝ አልፈልግም። ምንም ብትይኝ ደግሞ እኔ አንቺን አላምንሽም።
ሄሎ።
ሄሎ አለቃ።
ይኸውልህ አሁን የምልክልህን ፎቶ በደንብ እየውና ልጅቷን ፈልገህ አምጣልኝ። እሷን ለማግኘት ምንም አይነት ጊዜ እንዳታባክን።
እሺ አለቃ፣ ፎቶ አላኪ።
እሺ፣ አሁኑኑ እልክልሃለሁ። ይኸውልህ መያዝ ብቻ ደግሞ በቂ አይደለም። ማንና ምን እንደሆነች ከነ ቤተሰቦቿ አጣራልኝ።
እሺ አለቃ።
ዲያራ
ወይ ወንድሜ፣
እየጠበቅኩሽ ነው። ቶሎ ተዘጋጅተሽ ውጭ እንጂ።
በጣም ጥሩ። ወንድምና እህት አብራችሁ መውጣት ጀመራችሁ?
እሱ ደግሞ ምን ማለት ነው? ቆይ አንቺ ራስሽ አይደለ እንዴ ምከራት አናግራት ያልሽ? አሁን ደግሞ አንድ ቀን ሳይሞላው አብሮ መግባት አብሮ መውጣት ምናምን ትያለሽ። ቆይ ችግርሽ ምንድን ነው?
ምንም ችግር የለብኝም። ቆይ ዲያራ ስለ ልጁ ነገረች እንዴ? ምን መከርካት?
አይ አልነገረችኝ። እኔም ቢሆን አንዴም ቢሆን አልጠይቃትም። ቆይ ፍቅር አይደለ እንደያዛት? እህቴ በዚህ እድሜዋ የሚጎዳትና የሚጠቅማትን ነገር በደንብ ታውቃለች።
ኧረ እና ስላልጎዳት ነው እንደዚህ እየሆነች ያለችው?
ፍቅር አይጎዳም። የሚጎዳው የምንሄድበት ርቀት ነው።
ቆይ አንተ ልጅ ግን አንተም ፍቅር ያዘ እንዴ?
አይ አይ፣ ስለምን ፍቅር ነው የምታወሪው? ዝም በይ በቃ።
ለምንድን ነው ዝም የምለው? ተሳሳትኩ እንዴ? የሰሞኑ ሁኔታ በሙሉ እኮ እንደዛ ነው። ስትፈልግ ስራ ትተህ ትሄዳለህ። በዛ ላይ ደግሞ በጣም ነው የምታመሸው። ቆይ ግን ከማን ጋር ነው የምታመሸው?
ምን ማለት ነው? ቆይ
ልጅቷ ማነች? ስራ እያስተወች የምትወስድ ከመቼ ጀምሮ ነው?
እማዬ ዝም በይ እባክሽ። ቆይ አንቺ ራስሽ ለምንድን ነው ቆይ በጠዋት መውጣት ያቆምሽው? እኔ የምለው ቆይ ጠዋት ጠዋት ስንገባና ስንወጣ ለመናገር አስበሽ ነው?
እንዴት ሁለታችሁም አንድ አይነት ትሆናላችሁ? የእህትህ ሲገርመኝ ጭራሽ አንተም ደገምከው።
ስላወራሽ ትክክል ነሽ ማለት አይደለም።
ኧረ እባክህ እኔ እኮ ትዝታ ነኝ።
እንኳን የልጆቼን ባህሪ አይደለም ሌላ ሰው እንደዚሁ አይቼ ምን እንደሚያስብ አውቃለሁ።
ጥሩ አደረግሽ። እንግዲያስ እኔ ምንም ብትይኝ አይመለከተኝም። ከአንቺ ጋር ከዚህ በኋላ ምንም ንግግር የለኝም።
መቀባጠሩን ትተህ ግን አርፈህ ብትቀመጥ ይሻላል። አንተ ማንን እንደምታገባ ጠንቅቀህ ታውቃለህ። ስለዚህ እረፍ። ከኔ ጋር አጉል እልህ አትጋባ።
አንቺም እረፊ። በምርጫዬ ምንም የመግባት መብት የለሽም።
ወንድሜ፣ ወንድሜ፣
እባክሽ አትጩይ፣ ወጥቷል።
እንዴ ማም፣ ወንድሜ አሁን እየጠራኝ አልነበር እንዴ? የት ሄደ?
ሄዷል እያልኩሽ እኮ ነው።
ምን ብለሽ ነው ትቶኝ ሄደው?
እኔ ምን እለዋለሁ? አሁን ስራዬን ልስራበት። ሂጂ ውጪ።
እንዴ ቆይ ምን አድርግ ነው የምትይው? ከእሱ ጋር መስማማት ለአንቺ ሞት ነው አይደል?
ዝም ብለሽ አትቀባጥሪ። አሁን ውጪ እያልኩሽ ነው። ችግር አትፍጠሪ። ውጪ።
እኔ የምልሽ ማም፣ የኔ ናታን ስራ ገብቶ ነበር? አየሽው? እንዴት ነው?
አልገባም። ስልክም አያነሳም።
ኡፍ! ቆይ ግን እሱ ምን ሆኖ ነው እንደዚህ የሚያደርገው? ወይ ማም፣ ቆይ ቤቱን ታውቂዋለሽ እንዴ?
ባውቅ ምን ልታደርጊ?
እሄዳለሁ።
ከዛስ?
ከዛ እንዲያናግረኝ አደርገዋለሁ። ማም እባክሽን እንዴትም ብለሽ እንዲያናግረኝ አድርጊ።
ተነሽ በቃ ወደ class ሂጂ። እኔ አናግረዋለሁ።
እውነት ታናግሪዋለሽ?
አዎ አናግረዋለሁ አልኩሽ። አሁን ወደ class ሽ ሂጂ። ወንድምሽ እየጠበቀሽ ነው።
እስካሁን ይጠብቀኛል እንዴ?
እኔን ለመሸሽ እንጂ አንቺን ጥሎ ለመሄድ አይደለም የወጣው። በይ ሂጂ። አንቺን ወደ class አድርሶሽ እሱ ደግሞ አልፎ ይሄዳል።
እሺ በቃ Mom bye።
እሺ ቻው።
ያልኩሽን ግን እንዳትረሺ እሺ።
እሺ አልረሳም።
እሺ bye።
ቻው። ቆይ ማን ናት? እንዴ? እንዴት የልጄ ክፍል ውስጥ ፎቶዋ ተገኘ? ማነሽ?
ቤዚ እንዴት አደርሽ?
እንዴት አደርሽ?
ደህና ነኝ። ዛሬም ስራ ትገቢያለሽ እንዴ?
አዎ፣ ከዚህ በኋላ ሁሌ ነው የምሄደው።
ጥሩ አደረግሽ። ደግሞ ሰሞኑን በጣም አምሮብሻል። ሌላ ሰው እየመሰልሽኝ ነው።
አመሰግናለሁ የኔ ቆንጆ።
ግን ምንም የማውቃት ቤዛ እየመሰልሽኝ አይደለም።
እንዴት ማለት?
ጓደኛ የነበረችው በጣም ብዙ ነገር የምንመካከረው ቤዛ እንደዚህ አይደለችም።
እና እንዴት ናት? ይልቅ የምትማሪውን ነገር መረጥሽ?
አዎ መርጫለሁ። ያው ወንድሜም ስለማይመቸው በዛ ላይ ደግሞ ስራ ስለሚበዛበት አንቺም ስራ ስለሆንሽ ደግሞ ኤፉን ነግራትና ከቻለሽ ከእሷ ጋር ሄጄ እመዘገባለሁ።
ጥሩ አደረግሽ።
አዎ ቤዝዬ፣ ደግሞ ናኦድ ሲታይ በጣም ጥሩ ልጅ ይመስላል። እና አንቺስ?
እኔ ምን?
መቼም እንደዚህ እየሆነልሽ ምንም አይደለም አትይኝም አይደል?
ጥሩ ጓደኛዬ ብቻ ነው፣ ምንም አይደለም።
አረ ቤዝዬ ተይ፣ አንቺ እኮ እንደዚህ ጓደኛ ቀርበሽ አታውቂም። ቆይ ደግሞ እንዴት ነው ሰው ጓደኛሽ ብቻ ሆኖ ቤት ድረስ በየቀኑ የሚመጣው?
መቼም ቤቴ ለመምጣት የስጋ ዘመዴ መሆን አይጠበቅበትም አይደል እንዴ?
አዎ ልክ ነሽ ቤዝ። ግን ቆይ አልተናደድሽብኝም አይደል?
በምን?
ያው ሉሊት በቀዳችሁ ድምጽ ነው።
እንደዚህ አይነት ነገር ያጋጥማል።
ከምርሽ ነው? ማለቴ ምንም አትገረሚም እንዴ?
ምንም እኮ የሚያስገርም ነገር የለም።
አይ ማለቴ በጣም ተረጋጋሽብኝ።
መረጋጋት አልነበረብኝም እንዴ?
አይ እንደዛ ማለቴ አይደለም፣ ግን ያው ግራ እያጋባሽኝ ስለሆነ ነው።
ለምን ግራ ትጋቢያለሽ?
ያው ባደረግኩት ነገር አልተናደድሽም፣ ምንም አላልሽኝም። ለምን እንደዚህ ያደረግሽ ብለሽ እንኳን አልጠየቅሽኝም እኮ።
አንዴ በሆነ ነገር ላይ መነጋገሩ ምንም ጥቅም የለውም። ለዛ ነው።
እሺ፣ እንደዛ ከሆነ።
Hello።
ምን አይነት ጥጋብ ነው ስልክን የማታነሳ?
አልመች ብሎኝ ነው። ትንሽ busy ሆኜ ነው።
ምንድን ነው busy ያደረገ? መንዘላዘሉ ነው አላደርስ ያለ?
አረ እንደዛ አይደለም።
እሺ አሁን የት ነህ? የተያዘልህን ሆቴልም እየተጠቀምክበት አይደለም።
አይ እህቴ ሱቅ ነኝ። ያው እሷንም ትንሽ ላግዛት ብዬ ነው። ትንሽ አሟታልና ላሳርፋት ብዬ ነው።
አንድ ሰራተኛ ወደ እህትህ ሱቅ ልኬ እዛው ነው ያለው ብላኛለች። ምን ነው አንተ የለህም?
ያው ወደ ቤት ተመለስኩ፣ ለዛ ነው።
የማትረባ ስማኝ፣ እኔ ትዝታ ነኝ። የፈለግከውን ነገር አድርገህ ከኔ ማምለጥ አትችልም። ህይወትን እንዳልነበረ ነው የማደርገው። ለነገሩ ምን ህይወት አለ? ቆይ ስራውን አትፈልገውም እንዴ?
ኧረ እፈልገዋለሁ፣ እንደዛ አይደለም።
ስማኝ፣ ቢገባህ አልመኸው የማታውቀውን ህይወት ነው ሰጥቼ ከዛ የማይረባ ጋር ያገናኘው ከኔ ነው። እኔ ምንም ነገር ማድረግ እችላለሁ።
እሱን አውቃለሁ።
አይ የምታውቀውም ሆነ የገባ አይመስለኝም። በቃ አንተ እስከምትመጣ ድረስ እህትን አስጠርቼ ስለ አንዳንድ ነገሮች ላወራት አስቤ።
አረ እኔ እመጣለሁ፣ አሁን እመጣለሁ። እሷን ምንም አታደርግልሽም።
እንደሱ ከሆነ አሁኑኑ ወደ ስራ ቦታ መምጣት አለብህ።
እሺ።
እንዴት አደርክ ናቱ?
እንዴት አደርሽ? ተዘጋጅተሽ ጨረሽ? እየጠበኩሽ ነበር።
አዎ ተዘጋጅቻለሁ።
ጥሩ በቃ ቁርስ እንብላና እንሂድ።
አይ እኔ ቁርስ መብላት አልፈልግም። ካስፈለገን ደግሞ ውጭ እንበላለን።
እንደዛ ይሻላል።
አዎ እንደዛ ይሻላል። እና ደግሞ የምትፈርመው ወረቀት አለ። ማታ ሳልሰጥ ረስቼ የተኛው።
ምን የስራ ወረቀቱ?
አይ የስራ ወረቀት አይደለም።
እና ምንድን ነው ቤዝ፣ ችግር አለ እንዴ?
እህቴ እዚህ ነሽ ነው እንዴ? ክፍልሽ ስመጣ እኮ አጣሁሽ።
እንዴት አደርሽ ሉሊት?
ደህና ነኝ ቤዝዬ። አይ ዛሬም ወደ ስራው ትሄጂ ነው እንዴ?
አዎ።
አዎ እንደዛ ከሆነ ቁርስ ላቀራርብልሽና በልተሽ ትሄጃለሽ።
አልበላም፣ ይቅርታ። አንድ እኔና ናታን የምናወራው ነገር አለ። አንዴ ወደ ላይ ትወጫለሽ?
ቤዝ፣ የምናወራው ነገር ሚስጥር ከሆነ መኪና ውስጥ ማውራት እንችላለን።
እሺ።
ቻው እህቴ። የሚያውቁሽ መስሎሻል? የማይረቡ ቆይ ምን አለ እዚህ ቁጭ ብለው የሚያወሩትን ነገር ነው የሰማ ነበር። አይ ምን ያደርጋል እንሂድ እንሂድ ይላል እዚህ።
አንቺ ቀውስ የሆንሽ ሴትዮ ደግሞ ምን ሆነሽ ነው ብቻሽን የምትለፈልፊው?
ምን አገባሽ? ይመለከትሻል። እሺ እንዴት ነው ፍቅረኛሽ እንደዛ ሮጦ የት ደረሰ?
አይመለከትሽም። እሺ
በላው አጀማመሩ ጥሩ ነበር፣ ግን ምን ያደርጋል ወንድምሽ አውርቶ እንዲጨርስ እድል አልሰጠውም።
ሉሊት አፍሽን ዝጊ፣ ችግር አትፍጠሪ።
ችግርማ ማን እንደሚፈጥረው አየን እኮ።
ኡፍ ሉሊት፣ እውነት አሁንስ በጣም ነው የሰለቸሽኝ። ቆይ የምትሄጂበት ቦታ ወይም ደግሞ የምትጠይቂው ዘመድ የለሽም እንዴ? አዎ።
Hello ገንዬ፣ እንዴት አደርሽ?
Hello ቢንዬ፣ እንዴት አደርክ?
ደህና ነኝ ገንዬ፣ አንቺ እንዴት ነሽ?
እኔ የምልህ ያፌት ዛሬ ቤት አላደረም። ክፍሉ ስገባ የሆነ የድሮ ሳጥን የሚመስል ነገር አገኘው።
እሺ ገንዬ፣ ግን በጣም ተጠንቀቂ እሺ። ቆይ ለምንድን ነው ቤት አላደረም?
እኔ እንጃ፣ ኤፉዬ ስራ ስለበዛበት ነው አለችኝ።
እሺ፣ ሳጥኑ በቁልፍ የሚከፈት ነው እንዴ?
አዎ የድሮ ሳጥን ነው፣ በቁልፍ ነው የሚከፈተው። ብቻ በቃ አሁን ፎቶ አንስቼ እልክልሃለሁ።
እሺ።